ጤና ይስጥልን ውድና የተከበራችሁ የተወደዳችሁ የኔ ሚዲያ ተከታታይ በሙሉ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ውዴ ኤርትራዊን ኢትዮጵያዊን በሙሉ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? ሰላማችሁ በያላችሁበት ቦታ ይብዛልኝ እያልኳችሁ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እንደ ከፋኝ ነው አንድ ቪዲዮ ለመስራት ይሄን ቪዲዮ ለሁሉም ሰው አድርሱ፣ ሁሉም ሰው እንዲያይ አድርጉ። ለምን እኛም ስደት ነው አረብ ሀገር የመጣ እንኳን ኢትዮጵያ ላይ ቁጭ ብለን ለመስራት እንጀራ ፍለጋ ለመውጣት አይደለም፣ አረብ ሀገር ስደት መጥተናል። እናት አባታችንና የራሳችን ቤታችን የሰው ሀገር ስደት መጥተናል። እንኳን ኢትዮጵያ ሀገራችን ላይ ቁጭ ብለን እንጀራ ፍለጋ ወጥተን መደብደብ አይደለም። እና ውዶችዬ ለቤቴ አዲስ የሆናችሁ subscribe አድርጉ፣ እንዲሁም ደግሞ share፣ like፣ comment እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ይህን ቪዲዮ እንዳያችሁት ቪዲዮ አባታችን እንጀራ ፍለጋ ቤተሰቡን ትቶ ልጆቿን ትቶ ወደ ሌላ ሀገር ሲሰደድ ሲሄድ አንተ ከየት መጣ? ዘርህ ምንድን ነው? አንተ ምንድን ነው? ለጥንቆላ መጣ? ለምን መጣ? እያሉት ወጣቶች፣ የኢትዮጵያ ወጣቶች እየደባደቡ አባታችን በዱላ በማርያም በማርያም እያለ ለእናታችን በድንግል ማርያም ስሙን እየጠራ እየተደባደበ ነበር። ለምን ለምን እነዚህ ወጣቶች እንግዲህ ልጆቹስ ነገ ቤተሰቦቹስ ነገ እሱ ማን ስለሆነ እነሱ ማን ስለሆኑ እኛም ኢትዮጵያዊ ነን። እንኳን አይደለም እኛ ስደት ላይ ወጥተን እዚያ እንኳን ሀገራችን ላይ አይደለም እኛ ራሳችን እዚህ አረብ ሀገር ለምንድን ነው የተሰደድነው? እንኳን ሀገራችን ላይ ተቀምጠን መደባደብ ለምን ይደረጋል? እንጀራ ፍለጋ ወጣው።
እኔ ምንም የለም።
በጣም ይከብዳል።
እባካችሁ እዚያ ስቃይን አይቼ አይቼ
ማርያምን እኔ አልቻልኩም። ቪዲዮ አይቼ ስለዛ ነው እባካችሁ ሁላችሁም share አድርጉ ይህን ቪዲዮ።
እባካችሁ እግዚአብሔር ባለበት እባካችሁ እኔ ምንም ነገር የለም።
ለምንድን ነው የሚመታው? በእግዚአብሔር ስም እንጀራ ፍለጋ ወጥቼ ነው እያሉ እነሱ ደግሞ ከየት መጣ ዘርህ ምናምን እያሉ እየመታ ይህን አባታችን ማገዝ አለበት ወይ መምታት አለበት? ለምን እንደዚህ ይሆናል? ለምን እንደዚህ ይደረጋል? እኔ ከፋኝ። አባቴ ነገ ሲሆን ይችላል፣ ልጆቼስ ነገ እኔ አልቻልኩትም።